ቀጥሎ የሚቀርቡት ዘገባዎች ከተለያዩ የሀገር ውስጥና ዓለም አቀፍ ሚዲያዎች የተጠናቀሩ ዘገባዎች ናቸው። መሳይ መኮንን ስለ ሰሞኑን የአፋር ጦርነትና ከጀርባው ስላሉ ቡድኖች ምን አለ? አስገራሚ ምልከታ ነው፣ መደመጥ ያለበት ጉዳይ። ህወሓት ያኮረፉ ቡድኖችን መሰብሰብ ጀምሯል። በደህና ጊዜ ያጠራቀማቸውንና ያሰለጠናቸውን ፈረሶች አሁን ላይ ከያሉበት ጠርቷቸዋል። ሰሞኑን አፋር ሲገባ ብቻውን አልነበረም፣ በየፈረሶቹ ታጅቦ መሆኑ ተሰምቷል። የቀድሞ የአፋር ክልል ፕሬዝዳንት የነበሩትን ሰው መቀለ አስቀምጦ ሲቀልባቸው ከረመና ለሰሞኑ ወረራ አንድ የአፋር ስም የያዘ ቡድንና ጥቂት ታጣቂዎቹን ሰጥቷቸው አፋርን ነፃ እናወጣለን የሚል መፈክር አስጨብጦ ከጎኑ አሰልፎ አስገብቷቸዋል። በሶማሌ ክልል ያኮረፉ ግለሰቦችን እንዲሁ አሰባስቦና የዳቦ ስም ሰጥቷቸው ብጥብጥና ቀውስ እንዴት መፍጠር ይቻላል የምትል አጭር ኮርስ ሊሰጣቸው ተዘጋጅቷል። ታማኝ ፈረሱ ሸኔ ቃሉን ሳያጥፍ የህወሓትን ውለታ ለመክፈል ካራስሎ ንጹሐንን ላይ ዘምቷል። ተመሳሳይ ላባ ያላቸው ወፎች ለጥፋት በረራ ሰማይ ላይ ተፈናጠዋል። ኢትዮጵያን ቀውስ ውስጥ የመዝፈቅ ተልዕኮ አንግበው ተነስቷል። ከንቱ ልፋት ነው። የከሰረ ነጋዴ የዱቤ ደብተሩን ቢያገላብጥ ትርፍ አያገኝበትም። ህወሓት ታንኩንና ባንኩን በመዳፍ በጨበጠበት ዘመን ያላሳካውን የኢትዮጵያ መፍረስ አሁን አከርካሪው ተሰብሮ የሞት ጉንፋን እየሳለ ሊያደርገው ቢሞክር ውጤቱም ትርጉምም የለውም። አፋር ዳግም የገባበት ምክንያት ፈጽሞ ልረዳው አልቻልኩም። በህወሓቶች ጭንቅላት ውስጥ ሆኜም ላስቦና ልመረምረው ሞክሬ አንጎሌን ከማጨናነቅና ከማዛል ያለፈ አንዳች ስሜት የሚሰጥ ነገር ላገኝበት አልቻልኩም። በእርግጥ ሰዎች እየተገደሉ መሆኑ እጅግ ያሳዝናል። የሰላማዊ ዜጎችን መፈናቀል አሁንም መስማት ልብን ይሰብራል። መንግስት እርምጃ እንደወሰደና በቀጣይም የተጠናከረ ምላሽ እንደሚሰጥ ፍንጭ ያገኘው ቢሆንም የእስካሁኑ መዘግየት ያስከፈለን ዋጋ በቀላሉ የማየው አይደለም። አሁንም የመንግስት የተጠናከረ እርምጃ ይጠበቃል። አፋሮች ኢትዮጵያን ባሉ ለምንስ እንዲህ ይሰቃያሉ? የህወሓት ፈረሶች ከህወሓት ጋር የጀመሩት ጥምረት እስኬት እንደሚወስዳቸው እርግጠኞች ናቸው ብዬ አላምንም። አፋር ላይ ዳግም ሴፍ ከመዘዘው ህወሓት ጋር የተሰለፉት አኩራፊዎቹ የቀድሞ የአፋር አመራሮችና ተከታዮቻቸው ወራጅ ወንዝ ላይ ተንሳፈው ከጥልቁ ጨፌ ውስጥ ተቀብረው የመቅረታቸውን ጉዳይ ለመግለጽ ነቢይ መሆን አይጠቅምም። ለራሱም መቆም አቅቶት ላለመውደቅ ከሚወዛወዘው ህወሓት ጋር መሰለፍ፣ ያውም የአፋር ህዝብ ላይ ትልቁን እልቂት የፈጸመውን ቡድን አጅቦ ለጥፋት መሰማራት ለጊዜው አደጋው በግልጽ ላይታያቸው ይችላል። መጨረሻቸው ህወሓትም ሳይጥላቸው አውላላ ሜዳ ላይ እንደሚተዋቸው ካልተረዱት ድንቁርና አንጎላቸው ውስጥ ቤቱን ሰርቶ ተደላድሏል ማለት ይቻላል። በክራንች ሆኖ እያነከሰ ደም እንዳሰከረው ጅብ ከሚንጠራወዘው ህወሓት ጋር መሰለፍ በገዛ እጅ የራስን ሞት መጋበዝ እንጂ ሌላ ምንም ትርጉም የለውም። ሶማሌ ክልልን ለማወክ የተነሱት አኩራፊዎቹ የሚገጥማቸው እጣ ፋንታም ተመሳሳይ ነው። ክልሉ የሰላም አየር እየማገ ህዝቡም ከማያባራ ግጭቶች ተላቆ የተረጋጋ ህይወት እየመራ ባለበት በዚህን ወቅት ወደ ቀድሞ የጨለማ ዘመን ሊመልሱት የተነሱት የኦብነግ ኃይሎችና መሰል አኩራፊ ፖለቲከኞች ሁለት ጊዜ ማሰብ ካልቻሉ መጨረሻቸው አጉል እንደሚሆን አልጠራጠርም። ሙስጠፌ ፍጹም ነው የሚል ድምዳሜ መስጠት ባይቻልም በአንጻራዊ መለኪያ የሶማሌን ህዝብ ወደ አዲስ ምዕራፍ ለመውሰድ የጀመራቸው ስራዎች መሬት እየረገጡ ለውጥም እየመጡ መሆናቸውን መመስከር ይቻላል። ይህ አዲስ ምዕራፍ በፈተናዎች ሳይንበረከክ ለቀውስ ጠማቂዎች እንዳይመች ሆኖ በማያወላውል መሰረት ላይ መቆሙን ያልተረዱት ጥቂት አኩራፊዎች የጥፋት አባታቸው ህወሓት ዘንድ መሄዳቸው በራስ አንገት ላይ ገመድ የማጥለቅ ያህል የሚታይ መጥፎ ውሳኔ ነው። ህወሓት ክንፉ ተሰብሯል። እግሩ ተቆርጧል። ረጃጅም እጆቹ አጥረው ከትግራይ አልፈው እንዳይረዝሙ ተደርጓል። ጀብድነታቸውና ባዶ ጉራን ታቅፎ የቀረው የህወሓት ቡድን ሰሜን ሸዋ ደብረ ሲና ድረስ ዘልቆ ያላሳካውን ቅዠቱን ዳግም የሚሞክርበት አቅምም ሞራልም የለውም።
አፋር ላይ የሚቧጭረው ያለ ጦርነት አንድ ሌሊት ማደር የማይችል ቡድን በመሆኑ ብቻ ነው። የትግራይ ሕዝብ ያለቁበትን ልጆቹን እንዳይጠይቅ ሁልጊዜም በጦርነት ጠምዶ ለማቆየት የሚል ሰይጣናዊ ተልዕኮ ነው አፋር ላይ ካራ የመዘዘው። ብዙ ርቀት አይወስዱ። መንግስት ይፋዊ የመልሶ ማጥቃት እርምጃ እንደሚወስድም እጠብቃለሁ። ወደ ቀጣዩ ርዕሰ ጉዳይ አልፋለሁ። በሶማሌ ክልል የብልጽግና ፓርቲ አባላት መካከል የተከሰተው ምንድን ነው? የሶማሌ ክልል ብልጽግና ፓርቲ የቀድሞ አባላት ነን ያሉ አካላት የክልሉን ብልጽግና ፓርቲ ለማረምና ለማስተካከል በሚል እንቅስቃሴ መጀመራቸውን ይናገራሉ። እነዚህ ጅግጅጋ ላይ የተሰባሰቡ የፓርቲው የቀድሞ አመራሮች በቁጥር ከ10 በላይ መሆናቸውን የገለጹ ሲሆን በአዲስ አበባና በሌሎች የአገሪቱ ከተሞችም ሌሎች የፓርቲው የቀድሞ አባላትና አመራሮች አብሯቸው መኖራቸውን ገልጸዋል። ቡድኑ እንቅስቃሴውን የክልሉን ሕዝብ ለማዳን በሚል መጀመሩን ጨምረው ተናግሯል። የሶማሌ ክልል መንግስት ኮሚኒኬሽን ኃላፊ የነበሩትና አሁን የተቃዋሚ ቡድን ውስጥ እየተሳተፉ የሚገኙት አቶ ሀቢብ ሀጂ መሐመድ ለቢቢሲ ሶማልኛ ቋንቋ አገልግሎት የብልጽግና ፓርቲ መስመሩን ስቷል ሲሉ ተናግረዋል። እንደ አቶ ሀቢብ ገለጻ አሁን ያለውን የብልጽግና አመራር በመቃወም የተሰባሰቡት አካላት ከዚህ ቀደም የቢሮ ኃላፊ፣ የምክር ቤት አባላት የነበሩና ክልሉን ከ15 እስከ 20 ዓመት በተለያዩ የፖለቲካ ዘርፎች ሲያገለግሉ የነበሩ ናቸው። የክልሉ ብልጽግና ጽሕፈት ቤት ኃላፊ የሆኑት ኢንጂነር መሐመድ ሻሌ በበኩላቸው እነዚህ ተሰባስበው ተቃውሟቸውን እያሰሙ ያሉ አካላት ከድርጅቱ አባልነት የተባረሩና ከኃላፊነታቸው የተነሱ ግለሰቦች ናቸው ብለዋል። ከኃላፊነታቸው የተባረሩና ያኮረፉ ግለሰቦች ስብስብ ነው ሲሉ የተናገሩት የፓርቲው ጽሕፈት ቤት ኃላፊ በፓርቲ ውስጥ ያለውን ስህተት ለማስተካከል እንደ ድርጅት ዝግጅት ላይ ነን ሲሉ አክለዋል። ኢንጂነር መሐመድ አክሉም በማህበራዊ ሚዲያዎች የክልሉ ብልጽግና ፓርቲ ተከፋፍሏል በሚል የሚናፈሰው መረጃ ስህተትና ተቀባይነት የሌለው መሆኑን ጨምረው ያስረዳሉ። አቶ ሀቢብ በበኩላቸው ተቃውሞ እያሰሙ ያሉት የተባረሩት የብልጽግና የቀድሞ አባላት ናቸው የሚለው የጽህፈት ቤት ኃላፊውን ምላሽ ሐሰት ሲሉ አጣጥለውታል። አቶ ሀቢብ አክለውም በፓርቲ ውስጥ የመልካም አስተዳደር ችግር እንዲሁም በሁሉም ደረጃ ሙስና መኖሩንም ይናገራሉ። አክለውም የክልሉ መንግስት የተቃዋሚ ፓርቲ አባላትን አስሯል በሚል ተጨማሪ ክስ ያቀርባሉ። አቶ መሐመድ በበኩላቸው ፓርቲው በቅርቡ ጠቅላላ ጉባኤ እንደሚያካሄድና አስፈላጊውን ማስተካከያ እንደሚያደርጉም ገልጿል። አቶ መሐመድ ሻሌ የተቃዋሚ አባላት ታስሯል የሚለውን ክስ ውድቅ ካደረጉ በኋላ በገዢው ፓርቲ ውስጥ አሉ ያሏቸውን ችግሮች አንስተው ተቃውሞ እያሰሙ ያሉት ግለሰቦች በፓርቲ ውስጥ ያሉ ጉዳዮችን ከማንሳታቸው ባሻገር ሌሎችም ነገሮችን ጠቅሷል። በዚህም በድርቅ የተጎዳው የክልሉ ሕዝብ በቂ ድጋፍ እየተደረገለት አይደለም የሚሉት አቶ ሀቢብ የኑሮ ውድነትን በሕዝብ ላይ እያስከተለ ስላለው ጫና፣ በክልሉ ስላለው የወጣቶች ስራ አጥነት ከሚያነሷቸው ጥያቄዎች መካከል እንደሚገኙበት ይናገራሉ። በአጠቃላይ ህዝቡ የወደፊት ራዕዩ የጨለማ አካሄድ በክልሉ ሰፍኗል ሲሉ የሚናገሩት አቶ ሀቢብ በስልጣን ላይ ያሉት የፓርቲው አባላት በቂ ልምድና እውቀት የላቸውም ሲሉ ይተቻሉ። የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት ኢንጂነር መሐመድ ሻሌ ግን ከፓርቲው ራሳቸውን የነጠሉ ግለሰቦች ያቀረቧቸው ክሶች ተቀባይነት የሌላቸውና ክልሉ የተጠቀሱትን ችግሮች መፍትሄ ለማበጀት ፓርቲውና የክልሉ መስተዳደር የሚጠበቅባቸውን እያከናወኑ መሆናቸውን ተናግሯል። ጉዳዩ ይህ ይሁን እንጂ ከሶማሌ ክልል ብልጽግና መገንጠላቸውን እየገለጹ ያሉ ግለሰቦች ክልሉ እንደማያውቃቸው እያስታወቀ ነው። የሶማሌ ክልልን እየመራ ካለው የብልጽግና ፓርቲ በመገንጠል ራሱን የቻለ ብልጽግና ፓርቲ መስርተናል ያሉ ግለሰቦችን የክልሉ ብልጽግና ፓርቲ አላውቋቸውም ሲል አስታወቅም። ራሳቸውን ተገንጣይ ብልጽግና ፓርቲ ነን ብለው የሰየሙ ግለሰቦች በሙስናና ብልሹ አሰራር ከፓርቲው የተወገዱ ሰዎች ናቸው ሲል የሶማሌ ክልል ብልጽግና ፓርቲ ትናንት በሰጠው መግለጫ ይፋ አድርጓል። ባለፈው ሳምንት መገባደጃ 8 ግለሰቦች በጅጅጋ ከተማ የብልጽግና አመራሮች ነን በሚል ስብሰባ ማድረጋቸውን መግለጫው ጠቅሷል። ተገቢዎቹ የብልጽግና አመራሮች እኛ ነን ብለው ሲንቀሳቀሱም ነበር ይላል። ሆኖም ግለሰቦቹ በብልጽግና ስም የሚንቀሳቀሱና ከፓርቲው በህገ ወጥ ስራና በስነ ምግባር ጉድለት የተባረሩ እንጂ ብልጽግና አያውቃቸውም ብሏል ፓርቲው በመግለጫው። የግለሰቦቹ መደራጀትና በብልጽግና ስም መንቀሳቀስ ውዝግብ እያስነሳ ይገኛል። የክልሉ ብልጽግና ፓርቲ ግለሰቦቹን በስም እየጠቀሰ የቀድሞ ስርዓት ናፋቂ ናቸው በሚል ጭምር በህገ ወጥነት ሲፈርጅ ታይቷል። ለ20 ዓመታት ያልተመለሱት የአፍሪካ ህብረት ግዙፍ ጥያቄዎችና አጀንዳ 2063 ምንድን ነው? በቀጣይ ጥንቅሬ ይጠብቁኝ። ክቡራን ተመልካቾችና አድማጮች፣ ለዛሬ ብታደምጡት ያልኳቸውን በዚህ ቋጨው። ሰላም ቆዩ።